እኔ ምን ማለት እንዳለብኝ አላቅም፣ ግራ ነው የገባኝ። ነገሩ በረደ ሲባል ጭራሽ ተባብሶ መጣ። አብርሽ የሽምግልናው ቀን ተቆረጠ እንኳን ደስ አላችሁ ብሎ ቪዲዮ ለቆ ነበረ። በዛ ቪዲዮ ሩታ በጣም ነው የተደሰተችው ከሚባለው በላይ። እንደዚሁም እንደዚህ ይሆናል ቶሎ ይስተካከላል ብዬ እኮ አልጠበቅኩም ነበር ስትል ነበር። እና የሩታ በድጋሚ ዛሬ የጨረቃው አማቼ ሽምግልናውም ፍቅራቸውም ድራማውም ሁሉም ሿሿ ነው ይዤላችሁ የምመጣው ቪዲዮ አለ ጠብቁ ብላ እንግዲህ post አድርጋለች። እና በጣም ግራ ገባኝ። እንዴ ምንድን ነው ማለት እኔ ሜላትም የዚህን ያህል ሩታን ትጠላታለች ብዬ እንዳላስብ እህቷ ናት። ምን አደረገቻት? እንደገና ደግሞ አብርሽ ታውቃላችሁኝ የሽምግልናው ጊዜ ተቆርጧል። እኔና ሩታ በጭራሽ መቼም አንለያይም፣ ሲያምራችሁ ይቅር፣ የእኛ ጠላቶች ደግሞ በአንገታችሁ ላይ ገመድ አስገቡ ብሏል። ይህን ቃል ባይጠቀመው ደስ ይለኝ ነበር። ለምን ያው የሩታ ቤተሰቦች እስከሆኑ ድረስ ማለት ነው። ቤተሰብ የሚለው ባያካትትም እህቷ ልበል እና እህትየዋ ደግሞ ዛሬ እንግዲህ ሜሉዬ በነገራችን ላይ በቃ እነሱን ትውት አድርጋ ሽምግልናው ሲላክ በራሷ መታለች ብዬ ገና አድንቄ ሳልጨርስ ከእንደገና ደግሞ አሁንም ውሸት ነው እኛ ጋር የመጣ ሽምግልና የሚባል ነገር የለም አላኩም። እንደዚሁም ደግሞ ፍቅራቸውም ሿሿ ነው እያለች ነው። በፍቅራቸው እኔ አልጠራጠርም ምንም ነገር ግን ሽምግልና በተባለው ላይ ግራ አጋባችሁኝ። እህት ናት፣ የሩታ እህት ናት ወይ ደግሞ ሩታን ስለማትወዳት ነው ብል እንኳን ካጠገቧ የሚመክራት ዘመድ የላትም። እኔ ግራ አጋቡ። በቃ እውነት የሆነ ትርስምስ ያለ ስሜት ነው እየተሰማኝ ያለው። ምን አስበሽ ነው ሜሉ? ከቻልሽ በራስሽ ብትመጪ። ሲቀጥል ደግሞ እንዴት ነው ለዚህ ሁሉ ሰው ሽምግልና ሳይላክ ላኩ ብሎ የሚናገረው አብርሽ? የሆነ እንዲህ ነው ድብልልቅ ያለ ስሜት እንዲሰማኝ ያደረጋችሁኝ። እኔ በጣም የሆነ በቃ እንጃ አላቅም። በደስታቸው ተደስቼ ሳልጨርስ እንደዚህ አይነት ነገር መስማት ደግሞ ለእኔ በጣም ይከብደኛል፣ ቤተሰቦች ከሚባለው በላይ ማለት ነው። ምን እንዴት ማለት እንዳለብኝ ግራ ነው የገባኝ። ሌላው ደግሞ ቤተሰቦች ፍቅርና ፉፉ እንደምታውቁት ተጣልተዋል። ተጣልተዋል ሳይሆን ፉፉ አኩርፏል ማለት በስሜት ያትቀልጅ ለምን ይወዳታል ስለሚወዳትኝ እወድሃለሁ አፈቅርሃለሁ ብላ ግን prank ነው ስትለው በጣም ተናዶ ትቷት ሄዶ ነበረ። ደስ በሚል ቪዲዮ ይመጣሉ ዛሬ። ፍቅር ይቅርታ ጠይቀዋለች፣ flower አበባ ይዛ ማለት ነው። በሚያምር ሁኔታ ያው ጨክኖ አይጨክንባትም ልቡ ግን በፍቅር ማንኛውም ሰው እንደዚህ ባትቀልዱ መልካም ነው ብዬ አስባለሁ። ምክንያቱም እዚህ ጋር አንደኛው ሰውዬ ሰው ለእናንተ ስሜት እያለው እናንተ ግን እንደ ቀልድ ወይንም prank ነው ስትሉ ስሜቱ በጣም ይከብዳልና በዚህ ተደስቻለሁ። ግን ሜሉዬ እንደው አሁንም አሁንም የምልሽ ነገር ቢኖር ቆም ብለሽ ቪዲዮን ከመልቀቅሽ በፊት አስቢበት፣ በደንብ ደጋግመሽ አስቢበት። እኔ በጣም አላደል ልቦናዬ ነው የተሰበረው። እውነት በቃ ይሆናላ ደስ አለ ብዬ ሳልጨርስ ሌላ ሌላ ነገር ደግሞ ቪዲዮ ወይንም ደግሞ የሆነ ጽሁፍ ሲጻፍ እኔ ከፋኝ፣ የምር ከፋኝ። ምን ማለት ምን ማድረግ እንዳለብኝ ራሱ ግራ ገባኝ። የምር እላችኋለሁ።